ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እልልታ ጭብጨባ። በንጹሕ ደሙ ከወደቅንበት፣ በንጹሕ ደሙ ያዳነን ከወደቅንበት፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር፣ አንገቱን ደፍቶ በፍቅር፣ ስለኛ ብዙም የብርሃን አክሊል የዓለም መድኃኒት ጠላታችንን ዘምሩ፣ የዓለም መድኃኒት ጠላታችንን ያሰረው በንጹሕ ደሙ ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት፣ ብዙ ነው የእርሱ ውለታ፣ እንዘምራለን። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል እኛ ተጻፍን፣ የዓለም መድኃኒት ጠላታችንን ያሰረው የዓለም መድኃኒት። ድምፅ የለም። እልልታ ጭብጨባ ለእግዚአብሔር። በንጹሕ ደሙ ያዳነን ከወደቅንበት፣ በንጹሕ ደሙ ያዳነን ከወደቅንበት፣ ብዙ ነው የእርሱ ውለታ፣ እንዘምራለን። እስከ ሺህ ትውልድ ይምራል፣ ፍቅር ነው ይራራል፣ አይዝልም የእርሱም መጨረሻ ነው። ጌታ ነው ያሰረው የዓለም መድኃኒት ጠላታችንን ያስርልታ ጭብጨባ። በንጹሕ ደሙ ያዳነን ከወደቅንበት፣ በንጹሕ ደሙ ያዳነን ከወደቅንበት፣ ብዙ ነው የእርሱ ውለታ፣ እንዘምራለን። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱም ማዳኑን ይስማ፣ ነግሷል በጽዮን የዓለም መድኃኒት ጠላታችንን ያሰረው ጌታ ነው። ጠላታችንን እልልታ ጭብጨባ። በንጹሕ ደሙ ያዳነን ከወደቅንበት፣ በንጹሕ ደሙ ያዳነን ከወደቅንበት፣ ብዙ ነው የእርሱ ውለታ፣ እንዘምር።
ጠይቃችኋለሁ። የቆማችሁበት ስፍራ ምን አይነት ስፍራ እንደሆነ እንድትረዱ፣ ዛሬ አሳሳች የበዛበት ዘመን ነውና የት ላይ እንደቆማችሁ እንዲገባችሁ ሁላችሁም አንድ ጊዜ ትነሱልኛላችሁ። በትህትና ጠይቃችኋለሁ ሁላችሁንም። ወደ ትምህርቱ ከመሄዳችን በፊት የቆማችሁበት ስፍራ ምን አይነት ነው? ምን አይነት ቦታ ነው የመጣችሁት? ይህንን መረዳት አለባችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ የወርቅ ካባ ለብሶ ሰባቱን ከዋክብት ይዞ በሰባቱም መንፈስ ታጅቦ ለቅዱስ ዮሐንስ ይቺ ዓለም ስታረጅ፣ ስትጠቀለል፣ ስትጠፋ ሲያሳየው አንድ ታላቅ ምስጢር ገለጠለት። የማይጠፉት፣ የማይጠወልጉት፣ ብርሃን የሚለብሱት፣ ከቅዱሳን ጋር በኅብረት ዘንባባ ይዘው የሚቆሙት እነዚህ ናቸው አለው። ምን አለው? በራእየ ዮሐንስ ምዕራፍ 11 ላይ የወርቅ በትር ተሰጠኝ፣ ከዚያ ተነስተህ ለእግዚአብሔር በመቅደሱና በመሠዊያው የሚሰግዱትን ለካልኝ፣ ሌላውን ተወው፣ ምክንያቱም የማያምኑ ሰዎች ስፍራ ነው አለው። አሁን የቆማችሁበት ስፍራ በእግዚአብሔር የወርቅ ዘንግ የተለካ መሠዊያ ታቦት ያለበት እሱ ስሙ የሚቀደስበት ቤተ መቅደስ ያለበት ነው። ይሄ ሌላ ቦታ አለ? ኧረ ድምፃችሁ! ይሄ ሌላ ቦታ አለ?
የለም።
ታዲያ እናንተ እድለኞች አይደላችሁ? እንደዚህ ነው እግዚአብሔርን የምታመሰግኑት? ያላመኑ ሰዎች ስፍራ ነው። አትለካው። እሱ የምትለካው በወርቅ ዘንግ በመቅደሱና በመሠዊያው የሚሰግዱትን ነው። የድንግል ማርያም ልጆች እድለኞች ናችሁ። በመቅደሱና በመሠዊያው የምትሰግዱ እናንተ ናችሁ። ከመዓት የሚያወጣችሁ፣ ከጭንቅ የሚያወጣችሁ፣ የእግዚአብሔር ብርሃን አሁን እንኳ እየዞረ የሚቀድሳችሁ እናንተ የተዋሕዶ ልጆች እምነታችሁን አጥብቃችሁ መያዝ አለባችሁ። ያላችሁበት ስፍራ በወርቅ ዘንግ የተለካ ቅዱስ ስፍራ ነው። በትህትና ተገለጡ። እዚህ በትህትና ተገለጡ። የተለየ ስፍራ ነው። ሌላ ቦታ እንደምታውቁት አይደለም። የተለየ ስፍራ ነው። መላእክት ያሉበት ስፍራ ነው። በወርቅ የተዘካ ቤት ውስጥ መላእክት አሉ። ከሁሉም በላይ በሐሳቧ ድንግል በስጋዋ ድንግል የሆነች እናታችን ቅድስት ድንግል ማርያም በእግዚአብሔር ቤት አለች፣ የወርቅ ካባዋን እንደለበሰች። እዚህ ነው የመጣችሁት። እግዚአብሔር አምላክ በወርቅ ዘንግ ከተለካ ቤት ውስጥ አያስወጣችሁ።
አሜን።
ሁላችሁንም በጽናት በመሠዊያውና በመቅደሱ እንደሰገዳችሁ ዘንባባ ይዛችሁ ነጭ ልብስ ለብሳችሁ የምትዘምሩ ያድርጋችሁ። ከሁለተኛ ሞት ይሰውራችሁ። እግዚአብሔር ይስጥልኝ። ቁጭ። በመዓት በበዛበት ጊዜ ምሕረትን አስቡ ይላል የዛሬው ትምህርታችን። አሁን ወደኋላ በጣም ብዙ ዘመን፣ ወደኋላ በጣም ብዙ ዘመን ልንመለስ ነው። ከክርስቶስ ልደት በፊት 586 ዘመናት ወደኋላ ተመልሰን አንድ ዘመን ልናነሳ ነው። ያ ዘመን የጭንቅ ዘመን ነው። ያ ዘመን የክፋት ዘመን ነው። ያ ዘመን ጭካኔ የበዛበት ዘመን ነው። ያ ዘመን የምርኮ ዘመን ነው። ያ ዘመን ቤተ መቅደስ የፈረሰበት ዘመን ነው። ያ ዘመን ሕዝበ እስራኤል አምልኮ መፈጸም ያልቻለበት ዘመን ነው። ያ ዘመን የጨለማ ዘመን ነው። ወደዛ ልንመለስ ነው። ክርስቶስ ከመወለዱ በፊት 580 ዓመት ወደኋላ ሄደን ያንን ዘመን ልናይ ነው። የተቀደሰ ነገር ሁሉ የጠፋበት፣ መሠዊያው ታቦቱ የተሰወረበት፣ ሕዝበ እስራኤል ጨካኝ በሆነ ንጉሥ እግር ስር በወደቁበት፣ ርኅራኄ በማያውቁ ጨካኞች ግዛት ውስጥ በወደቁበት ወደዛ ዘመን ልንመለስ ነው። ያ ዘመን አሁን ያለንበትን ዘመን ስለሚመስል ያ ዘመን እንደገና አሁን እየተደገመ እያየነው ስለሆነ ያንን ዘመን ልናነሳ ወደድን። ቃሉ በትንቢተ ዕንባቆም ምዕራፍ 3 ቁጥር 2 ላይ የተጠቀሰ ነው። እንግዲህ ነቢየ እግዚአብሔር ዕንባቆም የስሙን ትርጓሜ ስንመለከት በእጅ ማቀፍ ወይም በእቅፍ ውስጥ መኖር ወይም አንድን ነገር ከጨበጡ አለመልቀቅ የሚል ትርጓሜ ይሰጠናል። የነቢየ እግዚአብሔር የዕንባቆም ስሙ። እሱ በሶስት ምዕራፍ ከፍሎ ባዘጋጀው መጽሐፍ ውስጥ፣ አሁን በሶስት ምዕራፍ በተከፈለው መጽሐፍ ውስጥ የሚደንቁ ነገሮችን እንመለከትበታለን። ከዛ ውስጥ አምስት ትምህርቶችን እናገኛለን። አንደኛ፣ ዘመንን እንረዳበታለን። ሁለተኛ፣ ራሳችንን እንመረምርበታለን። ሶስተኛ፣ ለንስሐ እንዘጋጅበታለን። አራተኛ፣ በኃይል በእግዚአብሔር ጉልበት እንነሳበታለን። አምስተኛ፣ መከራ ሲበዛ፣ ፈተና ሲበዛ፣ ሰይፍ ሲወረወርብን አሸናፊ ድል አድራጊዎች እንሆንበታለን። እነዚህን አምስቱን ነገሮች እንማርበታለን። ዕንባቆም ዘመኑን ሲመረምር ምንድን ነው ያለው? አስጨናቂ ዘመን ተመለከትኩ አለ። በሕዝብ ላይ ግፍ የሚፈጸምበት፣ ሀገር በጭቆና ስር በወደቀችበት፣ ፍትህ በተሰበረበት፣ የፍትህ መድሎቷ ሚዛኗ በተዛነፈበት በዛ ዘመን ላይ ተገኘሁ አለ። ሐሰት በነገሰበት፣ ፍርሃትና ሽብር በየቀኑ በሚወለድበት፣ ጉልበተኞች አለቃ ነን ባሉበት፣ መረን የለቀቀ ነገር በከተማ እግር አውጥቶ በሚሄድበት፣ አመፀኞች ዙፋን ላይ በወጡበት፣ ሕዝብ ያለ ርኅራሄ በሚፈጅበት በዛ ዘመን ላይ ወደቅኩኛል። ለሀብት የሚስገበገቡ ብዙ ሰዎች ምድሪቱን በሞሉበት፣ ቅዱስ የሆነው የእግዚአብሔር ቤት በፈረሰበት፣ ሕዝብ በየቀኑ ደሙ በሚፈስበት በዛ ዘመን ላይ ተገኘሁ አለ ዕንባቆም። ትዕቢተኞች በሰለጠኑበት፣ የእስራኤል ሕዝብ በምርኮ ለባቢሎን በተሰጠበት በዛ ዘመን ላይ ተገኘሁ። ያ ጊዜ አለ አይተነው የማናቅ ጨካኝ ንጉሥ የነገሰበት ዘመን ነው። ኃይለኛ ዘመን ነው። ለአማኞች የማይሆን ዘመን ነው። በመሠዊያውና በመቅደሱ ፊት ለሚሰግዱት ለነሱ የሚሆን ዘመን አይደለም። እነሱ የሚታረዱበት ዘመን ነው። እዛ ዘመን ላይ ተገኘሁ አለ ነቢየ እግዚአብሔር ዕንባቆም። ከዚያስ አምላኬ አለ፣ እስከ መቼ ዝም ትለናለህ? ጸሎታችንን የምትመልሰው መቼ ነው? እንዲህ በግፍ እየተመታን እንዴት ዝም ብለህ ትመለከታለህ? ከተማ በደም እየታጠበ፣ ታቦት እየተሰደደ፣ መቅደስህ እየፈረሰ፣ እኛ ማምለክ የምንችልበት ሁኔታ ሲጠፋ እንዴት ዝም ብለህ ትመለከተናለህ? ጸሎታችንን የምትመልሰው መቼ ነው? እግዚአብሔር መልስልኝ፣ ዝም አትበል፣ እኔ አልቻልኩም፣ ደከመኝ አለ። አሁን ሁላችንም እንደምንለው ማለት ነው። ወደዛ ዘመን ነው እየተመለስን ያለ ነው። እግዚአብሔር አምላክ ነቢየ እግዚአብሔርን ትንቢትና የራእይ ሸክም በልቡ ጣለበት ይላል። ትንቢትና የራእይ ሸክም። ከዛ በኋላ ሕዝቡን ተመለከተ። የራሱን ሕዝበ እስራኤልን ተመለከተ። ያ ሕዝብ ከእግዚአብሔር ሸሽቶ አምጾ አየው።
ተከፋፍሎ፣ በቋንቋ ተከፋፍሎ ተመለከተው። ወንድም ወንድሙን እየገደለ ተመለከተው። በዝሙት ፍቅር አብዶ ተመለከተው። ጉቦ ካልተቀበለ ጉዳይ የማይፈጽም ሆኖ ተመለከተው። አየው። ከእግዚአብሔር እውነት፣ ከእግዚአብሔር ቃል ይልቅ የአመፀኞችን ድምፅ ሰምቶ ተመለከተው። ግፍ ሲፈጽም ተመለከተው። ራሱ የእስራኤል ሕዝብ ከእግዚአብሔር ፈቀቅ አለ፣ ሸሸ፣ ራሱን አረከሰ። በትንቢተ ሕዝቅኤል ምዕራፍ 22 ላይ አንቺ ደም የምታፈሺ ከተማ ወየውልሽ፣ ሕዝብሽን እንደ ከብት የምታርጂ ከተማ ወየውልሽ። አተላ ሆነሻል፣ ረክሰሻል፣ ከኔ ርቀሻል፣ ጠፍተሻል፣ ጨለማውን ወደሻል፣ ወየውልሽ አላት። ሕዝበ እስራኤል ከእግዚአብሔር ሸሸ። ያኔ ነቢየ እግዚአብሔር ዕንባቆም ወደ ልቡ ተመለሰ። ለካ ለካ እኔ በሥጋ ነው የተመለከትኩት። እግዚአብሔር ለምን አትፈርድም እያልኩኝ ከአንተ ጋር ሙግት የገጠምኩት በሥጋ ነው። የረቀቀውን መቼ አየሁኝ? ሕዝቤ ለካ እንደዚህ በኃጢአት ውስጥ ነው። አንተን በድሏል። ከአንተ ቃል ሸሽቷል። ከቤትህ እርቋል። የለም፣ ቅዱሱን ነገር ሁሉ ወስደህበታል። በራሱ ፍላጎት ጨካኙን መርጧል፣ ጨለማውን መርጧል፣ ባርነትን መርጧል። ለካ እኔ በሥጋ ነው የተመለከትኩታል። መጨረሻስ ምን አለ? እንደኛ በደልማ በምድር ላይ መኖር አልነበረብንም። በአንተ ምሕረት ነው ለካ ያለነው። እንደ ሶዶም ያልጠፋነው፣ እንደ ኖህ ዘመን በውሃ ያልተመታነው ለካ በአንተ ምሕረት ነው። በመዓትህም ውስጥ ምሕረትህ ለካ አለ። ተመልከቱ። በእውነት ይችን ሀገር እስኪ አሁን እንመልከታት። ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ፣ የት ላይ ነው የቆምነው? በእውነት እግዚአብሔርን እያመለክን ነው? ከልባችሁ ነው አሁን እዚህ የመጣችሁት? ራሳችሁን ለንስሐ አዘጋጅታችሁ ነው? ሥጋ ወደሙ ልትወስዱ ነው? በንስሐ ልትታጠቡ ነው? ውስጣችሁን እስኪ መርምሩ። መጀመሪያ ወደ ሌሎች ከመጠቆማችን በፊት ይቺን አገር ያዋረድናት እኛ ነን። በእግዚአብሔር ኃይል መገለጥ አቃተን። እንደነ ቅዱስ ያሬድ ሰማይን የተመለከቱ ከመላእክት ጋር የዋሉ አባቶች ነበር ያሉን። ዛሬ ምድሩ እንኳን አቃተን። ሰማይ የሚመለከቱ እንደነ ቅዱስ ላሊበላ የእግዚአብሔርን ቃል በውስጣቸው ያነገሱ። ወንድሞቼ ራሳችሁን ተመልከቱ። እህቶቼ ራሳችሁን ተመልከቱ። ልክ እንደዛ እንደ መጥፎ ዘመን በውስጣችሁ ዝሙት አልነደደባችሁም? ራሳችሁን ተመልከቱ። ኃይል ከኛ ስለራቀ እንጂ ሌላው በእኛ ላይ ጉልበት አይኖረውም ነበረ። ኃይል ግን ራቀ። ይህ በሥላሴ አምሳል የተቀደሰ ሰውነታችን ረከሰ። ቅዱስ መንፈሱ የሚቀድሰው አጣ። ውስጣችን ጨለማ ሆነ። እውነት ከዝሙት የተፈታችሁ ናችሁ? ሰንበት እኮ ዛሬ ኪዳን ፈርሷል። የዝሙት መናኸሪያ ቅዳሜና እሁድ ነው ዝሙት የሚፈጸመው። ልባችሁን ፈውሱ። ሀገራችሁ እንድትፈወስ ትፈልጋላችሁ አይደለም? ኧረ ድምጻችሁ። ሀገራችሁ እንድትፈወስ ትፈልጋላችሁ አይደለም? ቅዱስ እግዚአብሔር ምን አለ መሰላችሁ?
በዚህ በወርቅ ዘንግ በተለካ ስፍራ ላይ ሆናችሁ የምትለምኑኝን ሁሉ እኔ እሰማለሁ። ከልብ ተጸጽታችሁ ማቅ ለብሳችሁ ስትደፉ ስትሰግዱ እኔ እሰማለሁ ከሰማይ ሆኜ ምድሪቱንም እፈውሳለሁ። በእውነት ዛሬ ከንፈር መጣችሁ እንዳትሄዱ፣ ራሳችሁን መርምሩ። ሀገራችሁ እንድትኖር ከፈለጋችሁ፣ እንድትቀደስ ከፈለጋችሁ፣ አንድ ዝሙትን ተጸየፉ። የዘመኑ ትልቁ ኃጢአት እሱ ነው። ሁለተኛ ራሳችሁን ዘረኛ እንዳታደርጉ። ዘረኝነት በእግዚአብሔር የተጠላ ነው። እግዚአብሔር ስድስት ነገሮችን አምርሮ ይጠላል፣ ሰባተኛውን ግን ይጸየፈዋል። በወንድሞች መካከል ጥል የሚዘራ ምላስ። ዛሬ ፖለቲከኞች በየመድረኩ ጥል የሚዘራ ምላስ የያዙ ናቸው። አማራ ከኦሮሞ ጋር፣ ትግሬ ከአማራ ጋር እንዲጣላ፣ ብሔር ከብሔር እንዲናከስ ጥል የሚዘራ ምላስ ነው ያላቸው። የሚያሳዝነኝ እነዚህ ሰዎች ብዙ ተከታይ አላቸው። ማህበራዊ ሚዲያውን ብታዩት ጥል የሚዘራ ምላስ ያላቸው ብዙ ተከታይ ሲኖራቸው፣ ፈዋሽ ቃል የሚናገሩት ግን ብዙ ተከታይ የላቸውም። አሳዛኝ ጊዜ። እንዴት ሰው እግዚአብሔር የጠላውን ነገር ይከተላል? የዘላለም ሕይወት ትፈልጋላችሁ? ዛሬ ድምጻችሁ ይገርማል። የዘላለም ሕይወት ትፈልጋላችሁ? የዘላለም ሕይወት ትፈልጋላችሁ? የዘላለም ሕይወት ትፈልጋላችሁ? ወንድሞቼ ከፖለቲከኞች የዘረኝነት ሐሳብ ራሳችሁን አጽዱ። ገዳይ ቃል ለጆሮአችሁ አትመግቡ። ቅዱስ ዮሐንስ ምን ብሎ መከረን? ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔርን መንግሥት አይወርስም። ነገ ለመኖራችሁ እርግጠኛ አይደላችሁ። ዛሬ ትጋደላላችሁ፣ ዛሬ በቋንቋ ትለያያላችሁ። ስለ ነገ ግን እርግጠኛ አይደላችሁም። ታዲያ ለምን ወደ ሞት ትሄዳላችሁ? ዘረኝነትን እርገሙ። በእውነት ይቺ ቤተ ክርስቲያን ሰማያዊ ናት። እናንተም የተወለዳችሁት ከማን ነው? ከማይጠፋው ከማይጠወልገው ሰማያዊ ዘር ከኢየሱስ ክርስቶስ ነው የተወለዳችሁት በሀብተ መንፈስ ቅዱስ። እዚህ ቤት ውስጥ ክርስትና ስም የሌለው አለ? የሌለው አለ? አበቃ። ምድራዊውን እኮ ቀበራችሁ። ክርስትና ስትነሱ ሰማያዊ ዘር ያዛችሁ። ይሄ ፈራሹን በስባሹን የሚሸተውን ሰው እንዴት በዚህ ይመካል? የሚመካ ቢኖር በማን ይመካ? የሚመካ ቢኖር በማን ይመካ? የሚመካ ቢኖር በማን ይመካ? እሺ፣ ስለዚህ የምንመካው በእግዚአብሔር ነው። እኛ የእግዚአብሔር ልጆች ነን። ለልባችን ዘረኝነትን እንከልክል። በመንግስት ዙፋን ላይ የተቀመጣችሁ እዚህም ብትኖሩ ውጭም ያላችሁ በትንቢተ ዕንባቆም ላይ ምን የሚል ቃል አለ መሰላችሁ? ከተማን በደም የምትገነቡ በአመፅ የምትመሰርቱ እናንተ ወየውላችሁ። እኔ ሰይፌን ያነሳው ጊዜ ጉልበታችሁ ይርዳል፣ እደረምሳችኋለሁ ይላል እግዚአብሔር። ከተማን በደም አትገንቡ። አቤት ይቺ ሀገር ስንት ደም ፈሰሰባት! ስንት ደም በሃይማኖት በብሔር ከጥንት ጀምሮ በደም የታጠበች ሀገር ሆነች እኮ። ማን ነው ደም የሚያፈሰው? ፖለቲከኛ። ፖለቲከኛ መድረኩን ይዞ ጥል የሚዘራ ምላስ ያለው፣ ወንድም ከወንድሙ የሚለይ በደም አጠብናት። ዛሬ ሐሳቡን ልጠቅልለው አንድ አዋጅ እናውጃለን። አንድ አዋጅ እናውጃለን። ክፉ ዘመን ላይ ነው አደል ያለነው? ታቦት እኮ ውጭ አድሮብናል አደል እንዴ? የተቀደሱ ስፍራዎች እኮ ተቃጥለውብናል። ከቁጥጥራችን ውጭ የሆነ ነገር እየመጣ ነው። ኃይለኛ መዋቅራዊ የሆነ ጥፋት በላያችን ላይ እየመጣ ነው። ይህንን ግን የምናሸንፈው እግዚአብሔርን ይዘን፣ ድንግል ማርያምን ይዘን፣ መላእክትን ይዘን ነው። እኛ ጋር ያለው በውጭ ካለው ይበልጣል። እሱ ተሸንፎ አያውቅም። አሸናፊ ነው። የትንሣኤ ንጉሥ ነው። ሞትና ሲኦልን ረግጦ የተነሳ ነው። ተሸንፎ አያውቅም። እናቱስ ድንግል ማርያም። ቅዱስ ሶሎሞን እህቴ ሙሽራዬ ከአፍሽ ማር ይንጠባጠባል አላት። የድንግል ማርያም ልጆች ናችሁ አይደል? ከአፋችሁ ማር ይንጠባጠብ። ስድብ ለምን? ስድብ ለምን? በእውቀት እደጉ፣ በቅድስና እደጉ። እሷ በሐሳቧ ድንግል፣ በስጋዋ ድንግል፣ ኃጢአት የሚባል በውስጧ በፍጹም የሌለ፣ ማሰብ የማትችል ኃጢአትን እናታችሁ ቅድስት ድንግል ማርያም ከጎናችሁ እንድትሆን ከአፋችሁ ማር ይንጠባጠብ። ያኔ አሸናፊዎች ናችሁ። ድንግል ማርያም ክርስቶስን ከጸነሰችበት እስከ መስቀሉ ድረስ አልተሸነፈችም። ልጇ ወዳጇ በብርሃን ያደመቃት የእሷ ልጆች ናችሁ አይደል? አዎ፣ አትሸነፉ። ቅዱስ ሚካኤልን ይዛችሁ፣ ቅዱስ ገብርኤልን ይዛችሁ፣ እናንተ እኮ እንደ ደመና በዙሪያችን በከበቡን በቅዱሳን የተከበባችሁ የሰማያዊው የእግዚአብሔር ሰራዊቶች ናችሁ። አትሸነፉ። ግን ራሳችሁን ቀድሱ እባካችሁ። ቅዳሴ ሲቀደስ ሥጋ ወደሙ ለመውሰድ ተዘጋጁ። ዘመኑ አልቋል። ይሄ ዓለም አልቋል። ይሄን ብዬ ልጠቅልለው። በሳይንስ black hole የሚባል አለ። ያ black hole የሚባለው የጨለማ ዓለም ነው። እሱ አምስት ክፍል አለው። ከአምስቱ ክፍል አንዱ singularity ይባላል። የሚደንቀኝ አባቶቻችን ብዙ ሳተላይት ሳያመጥቁ ሳይንስ እንኳ ተመራምሬ 95 ፐርሰንቱን አላቀውም ያለውን እነሱ ግን በርብረው ያውቁታል። በርባኖስ አሉት ያንን። ያ singularity ከፍተኛ ስበት ያለው ነው። ምንም ነገር እዛ ውስጥ ቢገባ ብናኝ ነው የሚያደርገው። ማንም መቋቋም አይችልም። ኃይለኛ ስበት ያለው ነው። Singularity ተፈጥሮ ይለውጣል። አሁን ዴሞክራሲያዊ ስርዓት ስላረጀ አልቋል፣ ሞቷል እያሉ ነው። እኛ ሀገር ሳንደርስበት በውጭ ዓለም ግን ዴሞክራሲያዊ ስርዓት እየሞተ ነው። ምን እየተፈጠረ ነው? Singularity የሚባል ስርዓት ተመልከቱ። ከሰማይ ካለው በርባኖስ ጋር የተገናኘ ተፈጥሮ የሚለውጥ። ለዛ ነው ወንድ ለወንድ እንዲጋባ የተፈቀደው። ለዛ ነው ሴት ለሴት እንዲጋባ የተፈቀደው። ለዛ ነው አሁንማ እንስሳም ሰውን ማግባት ይችላል ተብሎ ፈቃድ ተሰጥቶታል። የመጨረሻው ይሄ ዘመን በቁጥር የሚመጣ ነው። በቁጥር ስልካችሁን ስትከፍቱት ያለ ቁጥር አይሆንም። ቴሌግራም ብትከፍቱ፣ ፌስቡክ ብትከፍቱ፣ አሁን እንኳን ይሄ የሚተላለፈው ሳተላይት በሙሉ በቁጥር ነው።
በቁጥር የሚገለጥ ዘመን ነው። ምን ይላል ያ የመጨረሻው ዘመን singularity የሚባለው ስርዓት? ሰው ሁሉ እኩል መሆን አለበት በእውቀት። ስለዚህ ግማሽ ሰው ግማሽ ማሽን መሆን አለበት። በክንዱ ላይ ወይ በግንባሩ ላይ የሚገባ ቺፕስ መታተም አለበት። ያኔ የሰው ልጅ ሁሉ ከአንድ ማዕከል የሚመራ እውቀት ይረጭበታል፣ አንድ ይሆናል። ስለዚህ የጨለማው ንጉሥ ጋር የተገናኘ አንድ ኃይል ይመራዋል ማለት ነው። በዮሐንስ ራእይ ምዕራፍ 13 ላይ የተጠቀሰው 666 የሚለውን ቁጥር ይዞ የሚመጣው ሐሳዊ መሲህ መገለጫ ዘመኑ ቅርብ ሆኗል። እግዚአብሔር ደግሞ በተቃራኒው የእሱ ያልሆኑትን የሚጠርግበት መጥረጊያውን አንስቷል። ብዙ ሰዎች ካሁን በኋላ ይጠረጋሉ በመጥረጊያ፣ ለእግዚአብሔር ያልተገዙ አመፀኞች በሙሉ እግዚአብሔር መጥረጊያውን አንስቷል። ዘመኑ ቀርቧል። በምሕረቱም ውስጥ በመዓቱም ውስጥ እግዚአብሔርን እናስብ። ነቢየ እግዚአብሔር ዕንባቆም እንዳለው መዓት እየወረደ እንኳ ምሕረትን አስቡ። ወንድሞቼ አንዴ ተነሱና ጉባኤውን ልጠቅልለው፣ መዝጊያ ላርግ። እሺ፣ እኔ የምለውን ትሉልኛላችሁ። እጃችሁን ወደ ላይ አንሱልኝ። በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን ላስደስት ራሴን እሰጣለሁ። በመሠዊያው በመቅደስህ በትሕትና እሰግዳለሁ። ከዛሬ ጀምሮ ዘረኝነትን ልረግም፣ በቋንቋና በዘር ላልመካ፣ መመኪያዬ አንተ ልትሆን፣ መመኪያዬ ድንግል ማርያም ልትሆን፣ መመኪያዬ ቅዱሳን ሊሆኑ በቤትህ ቃል እገባለሁ። አምላኬ መድኃኒቴ ኢየሱስ ክርስቶስ በኃይል ጎብኘኝ። ዘመኑ ክፉ ነውና የማሸንፍበት ጉልበት ስጠኝ፣ ቀድሰኝ፣ ለንስሐ ሞት አብቃኝ።
የማሸንፍበት ጉልበት ቀድሰኝ፣
ልቤን ቀድስ፣ ሰው ወዳጅ ይሁን። በየመድረኩ ዘረኝነት የሚሰበክበት ቦታ ላልገኝ፣
ዘረኝነት የሚሰበክበት ቦታ ላልገኝ፣
ወንድሜን ላልጠላ፣
ወንድሜን ላልጠላ፣
የተዋሕዶ አርበኛ ሆኜ
የተዋሕዶ አርበኛ ሆኜ
ዘመኑን ልዋጅ ቃል እገባለሁ።
ዘመኑን ልዋጅ ቃል እገባለሁ።
እግዚአብሔር አምላክ የገባችሁትን ቃል
እና እመኑ ሰዎች መቃብሩ ባዶ ሆኗል። ኢየሱስ በእኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በእኩለ ሌሊት በኃይሉ ሞትን ድል ነስቷል። ኑና እመኑ ሰዎች።